አምሮን ፒተር የማስታወስ ውድድር ጨዋታ በቃና 18ኛው ምዕራፍን ለማካሄድ መቀለ ከተማ ተገኝተናል። እንግዲህ መቀሌ ከተማ ውስጥ የተለያዩ ቅርሶች አሉ፣ ባህላዊ፣ ታሪካዊ፣ እነሱ ላይ ያተኮረ፣ ከዚህም ደግሞ ትንሳኤ እንደመሆኑ መጠን ደግሞ የክርስትና እምነት ላይ መሰረት ያደረጉ ጥያቄዎችን አዘጋጅተናል። አራት ዙር ጨዋታ ይኖረናል። በእነዚህም ጨዋታዎች እንግዲህ እንደተለመደው አምሮን ፒተር ላይ የተለያዩ distraction ኖች፣ የተወዳዳሪዎቻችንን ትኩረት የሚበታትኑ ችግሮችና መሰናክሎችን አስቀምጠንላቸዋል። አሁን የመጀመሪያውን ሳምንት የ18ኛ ምዕራፍ ተወዳዳሪዎቻችንን እስቲ እንተዋወቃቸው።
ሰላም፣ ስሜ ስኬት ንጉስ እባላለሁ።
እኔም አማኑኤል ህይወት እባላለሁ።
ተማሪና social media influencer ነኝ።
እኔም ልክ እንደሷ ተማሪና social media influencer ነኝ።
የቡድናችን ስም ጩራ ብለነዋል።
ጩራ ያልንበት ምክንያት ደግሞ እኔና እሷ የተገናኘንበት ፊልም አካዳሚ ጩራ ቦጊዳ ስለሚባል በዛ ስያሜውን አድርገነዋል።
ሰላም፣ ስሜ ዘቢ ሙሉ ብርሃን ይባላል። ተማሪና TikToker ነኝ።
ሰላም፣ ስሜ ሜላት ማዕረግ እባላለሁ። ስራዬ ደግሞ ተማሪና ሞዴል ነኝ።
ሰላም፣ ስሜ ቃል ኪዳን አማረ እባላለሁ።
እኔ ደግሞ አዶናይ ብርሃን እባላለሁ።
ተማሪ ነኝ። በትርፍ ሰዓቴ ደግሞ የ modeling ስራዎችን እሰራለሁ።
እኔ ደግሞ የግል ስራዎች እሰራለሁ። በዛው ደግሞ TikToker ነኝ።
ጓደኛማቾች ነን።
ከዛም አልፎ የስራ ባልደረባ ነን። እንደምናሸንፍ እርግጠኛ ነን አይደል?
Obviously.
የግሩፓችን ስም ደግሞ ሳባውያን ይባላል።
ሳባውያን ያልንበት ምክንያት ደግሞ የድሮ ባህላችንን የሚገልጽ ስለሆነ ነው።
ያ የድሮ
የድሮ ምንነታችን ስለሚገልጽ ማለት ነው።
ደግሞ እንደምናሸንፍ እርግጠኞች ነን።
እናሸንፋለን። በግጥ።
እሱ ጓደኛዬ ነው ማለቴ best friend።
አዎ፣ best friend ኦች ነን።
የ group ኣችን ስም ቅያ ይባላል። ቅያ ያልንበት ምክንያት ደግሞ
አዎ፣ ቅያ ማለት ደግሞ ያው ታሪክ ነው። እኛ ደግሞ እዚህ መተን አሸንፈን ታሪክ ስለምንሰራ ቅያ ብለነዋል። አዎ፣ እናሸንፋለና ግዴታ ነው።
አምሮን ፒተር የማስታወስ ውድድር ጨዋታ በቃና 18ኛውን ምዕራፍ መቀሌ ከተማ ላይ እያካሄድን ነው። እንኳን ደህና መጣችሁ ትሉኝ። እንኳን ደህና ቆያችሁ። እንግዲህ አሁን የምንገኘው የአፄ ዮሐንስ ቤተ መንግስት ቅጥር ግቢ ውስጥ ነው። ይሄ ቤተ መንግስት እንግዲህ ትንሽ fact ልንገራችሁ፣ እናንተ ታውቁታላችሁ፣ ለማያውቀው ሰው ይሄ ቤተ መንግስት የተገነባው ከ1864 እስከ 1867 ሲሆን ሆኖም ግን ያው ግንባታ ላይም እያለ አገልግሎት ስለሚሰጥ በአጠቃላይ እንደ ቤተ መንግስት አገልግሎት የተሰጠበት ለ17 ዓመት ሆኖ ከ1864 እስከ 1881 ለ17 ዓመት አገልግሏል። እንግዲህ ይሄንን ቅጥር ግቢ ውስጥ ሁለት ጊዜ እድሳት ተደርጓል እንደተነገረኝ መረጃ 1958 ላይ እና አንዴ ደግሞ ሁለተኛው ደግሞ ከ2004 እስከ 2007 ድረስ እድሳት ተደርጎበታል። በጣም የሚያምር እንግዲህ ባህላት ነው የሚባለው ቅርስ ያለ ቅርሳችን ነው። በጣም ደስ ይላል። እንግዲህ ወደ መጀመሪያው ጥያቄያችን ስንሄድ መጀመሪያ እንኳን አደረሳችሁ እላለሁ ለትንሳኤ በዓል። እሺ፣ ይህንን ጾም 8 ሳምንታት ነው የሚይዘው አይደለ? የእነዚህ 8 ሳምንታት ስም የሚያውቅ አለ? እስቲ መጀመሪያ ልጠይቃችሁ። ስም አላቸው በክርስትና እምነት፣ አታውቁትም? እሺ፣ እንግዲህ የመጀመሪያው ጥያቄ እሱ ነው የሚሆነው። እኔ እነግራችኋለሁ። እሺ፣ okay። እሺ፣ የመጀመሪያ አንደኛው ሳምንት ዘወረደ ይባላል። ሁለተኛው ሳምንት ቅድስት ይባላል። ሶስተኛ ሳምንት ምኩራብ ይባላል። አራተኛው ሳምንት ደብረ ዘይት ወይንም እኩለ ጾም ይባላል። አምስተኛ መጻጉዕ አለ። ስድስተኛ ገብረኄር አለ። ሰባተኛ ኒቆዲሞስ አለ። ስምንተኛ ሳምንታችን ደግሞ ሆሳዕና አለ። ሆሳዕና ዘአርያም እየተባለ የሚዘመርበት ማለት ነው። እነዚህ 8 ሳምንታት ናቸው የአብይ ጾም። አሁን ልድገምላችሁ። እዛ ቆማ ደንግጦ እንደዚህ ነው ያለው። በቃ እንደዛ ከሆነ አዘጋጆች አይዟችሁ፣ አትጨነቁ። በአዘጋጆች መልካም ፍቃድ እንግዲህ አይዟችሁ፣ በቃ ታዩታላችሁ፣ አትጨነቁ። እሺ፣ በታብሌት ላይ ተዘጋጅቶ አንዳንድ ደቂቃ እየተሰጣችሁ ከካሜራ ውጪ ታዩታላችሁ። እሺ፣ እንግዲህ ይሄኛው ጨዋታ የመስማትንም የማየትንም ችሎታ ይፈትናል ማለት ነው። እሺ፣ ከዛ በኋላ ግን ልክ ይህን መልስ ከመመለሳችሁ በፊት ይሄ የሚገኘውን የአፄ ዮሐንስን castle በደንብ ዞረን እንጎበኛለን። ያው ትኩረታችሁን ለመበታተን ከምናደርጋቸው አንደኛው ነገሮች እሱ ይሆናል ማለት ነው። አሁን ወደ ጉብኝታችን እንቀጥል። ይደገማል። አንተ እኮ ስለቸኮልክ ነው እንጂ እያልኩ ነበር። ለአዘጋጆች እያሳየን ነው። ስለምናሳያችሁ ችግር የለም። መጀመሪያ እንጎብኝና ከዛ በኋላ እናያለን። እሺ፣ አያስፈራም። ይሄ
እሺ፣ እንግዲህ ይህንን ቤተ መንግስት አፄ ዮሐንስ አራተኛ ቤተ መንግስት ተብሎ ይጠራል።
ይህ ቤተ መንግስት የተገነባው በ1864 ዓመተ ምህረት እስከ 67 ባለው ጊዜ የተገነባ ነው። በአፄ ዮሐንስ ዘመን ለ17 ዓመታት የኢትዮጵያ የፖለቲካ ማዕከል በመሆን ከ1864 እስከ 1881 አገልግለዋል ማለት ነው። ይህም ቤተ መንግስት ጠቅላላ ዕድሜውን 152 ዓመት አድርገዋል ማለት ነው። እንግዲህ ይህም ቤተ መንግስት ሶስት ክፍሎችን አሉት። ያኛው የምታዩት ክፍል ማለት ነው የነጋሪት ክፍልና ዋና መግቢያ በር የነበረ ነው። ይህንን ትልቁ ህንፃ የአስተዳደር ህንፃ ነው። አራት ክፍሎች አሉ እናያለን። እንግዲህ የግብር አዳራሽ አለ፣ የቤተሰብ ክፍል፣ ዙፋን ክፍል፣ ቤተ ጸሎት ገብርኤልና ሚካኤል አሉ። እዚህ ጋር የምታዩት ህንፃ ደግሞ የአፄ ዮሐንስ መኖሪያ ቤታችን በመሆን የሚያገለግል የነበረ ነው። ኩሽና ቤት አለ፣ በቅሏቸውና ፈረሳቸውን የሚያስዱበት እንዲሁም የእሳቸውም መኝታ ቤትና ሳሎናቸው እናያለን ማለት ነው። ወደ አስተዳደር ህንፃው እንገባለን ማለት ነው። እሺ፣ አሁን የምንገኝበት ክፍል የአስተዳደር ህንፃው ነው። በአስተዳደር ህንፃ የግብር አዳራሽ ተብሎ የሚጠራው ክፍል እንገኛለን። ይህን የግብር አዳራሽ አፄ ዮሐንስ ግብር የሚያስበሉበት እንዲሁም ደግሞ ሃይማኖታዊ፣ ፖለቲካዊ በዓላት በሚኖሩበት ጊዜ ካቢኔያቸው ወይም ደግሞ የእሳቸው ተወካዮች የነበሩ የሚሰበስቡበት የነበረ የግብር አዳራሽ ተብሎ ይጠራል። የ10 አምዶችን ያሉት ሲሆን ወደ ሶስት የተከፈለ ነው ማለት ነው። እንግዲህ የአፄ ዮሐንስ ካቢኔ ከሶስት የማህበረሰብ አካላት የተዋቀረ ነው። ጦር ክፍል መሪዎች ማለት ነው። ጦር ክፍል ማለት ጦር መሪዎች ይቀመጣሉ፣ ሃይማኖት መሪዎች እንዲሁም ደግሞ መሳፍንት ክፍል ይሆናል ማለት ነው። እዛ የሚቀመጡ መሳፍንት ከንጉስ ጋር ዝምድና የሌላቸው ሲሆኑ ዝምድና ያለው ቀጥሎ ያለው ክፍል የቤተሰብ ክፍል ይስተናግዳል ማለት ነው። እንግዲህ በሶስቱም ደረጃ ሲቀመጡ በስልጣናቸው መሰረት ነው የሚቀመጡት ሁልጊዜ ማለት ነው። For example በዚህ ላይ ማለት ነው የሚቀመጡ ጦር መሪዎች ራሶቹ ካሉ ደጃዝማች፣ ግራዝማች፣ ቀኛዝማች፣ ፊት አውራሪ ያለ በስልጣን እርከን መሰረት ነው የሚቀመጠው። እንግዲህ ይህንን ማለት ነው የምታዩት ኢትዮጵያን እስከ መጨረሻው ንጉስ አፄ ኃይለ ሥላሴ ስትመራበት የነበረው ስርዓት ንጉሳዊ ስርዓት ነው። ይህ ንጉሳዊ ስርዓት ሰሎሞናዊ ስርወ መንግስት ተብሎ ይጠራል ማለት ነው። ይህንን የምታዩት ይህን ንጉሳዊ ስርዓት ሰሎሞናዊ ስርወ መንግስት ወደ ኢትዮጵያ እንዴት እንደመጣ የሚያሳይ ነው። ይህንን እንግዲህ የንግስተ ሳባ የአክሱሟ ንግስት እስራኤልን ሂዳ ከንጉስ ሰሎሞን ጋር ተገናኝታ ፍቅር መስርታ ቀዳማዊ ምኒልክ አርግዛ እንደወለደች የሚያሳይ ነው። ቀዳማዊ ምኒልክም አድጎ እስራኤል ሂዶ ታቦተ ጽዮን ይዞ አክሱም እንደመጣ ያሳያል ማለት ነው። በዚህ መሰረት አፄ ዮሐንስ የዚህ ንጉሳዊ ዘር ሀረግ ናቸው ማለት ነው። አፄ ዮሐንስ በአባታቸው ሽምርጫ ወልደ ኪዳን ይባላሉ። የተንቤን ገዢ ልጅ ሲሆኑ በአባታቸው ዘር ሀረግ እስከ ስሑል ሚካኤል ድረስ extended የሆነ ወይ ደግሞ እስከ ጎንደሪያን ያለው empire ላይ ማለት ነው የነበረው ግዛት ላይ የተዘረጋ ዘር ሀረግ አላቸው ማለት ነው። በእናታቸው ወይዘሮ ስላስ ድምፁ ደጃዝማች ድምፁ ዘር ሀረጋቸው ደግሞ እስከ ራስ ወልደ ስላሴ ማለት ነው የእንደርታ ገዢም የነበሩ ይዘረጋል ማለት ነው። አፄ ዮሐንስ ትክክለኛ ስማቸው ካሕሳይ ምርጫ ይባላሉ ወይ ካሳ ምርጫ ተብለው ይጠራሉ። አፄ ዮሐንስ የተወለዱት ሐምሌ 5 1829 ዓመተ ምህረት ተንቤን አውራጃ ማይ በሓ ተብሎ በሚጠራ ቦታ ላይ የተወለዱት። አፄ ዮሐንስ ስልጣንን የተቆናጠጡት ወይ ደግሞ የነገሱት በ35 እድሜያቸውን ማለት ነው አክሱም ጽዮን ላይ ጥር 13 1864 ዓመተ ምህረት ሲነግሱ እንግዲህ ደጃዝማች ካሕሳይ የነበረ ስማቸውን ማለት ነው አፄ ዮሐንስ አራተኛ ንጉሠ ነገሥት ጽዮን ዘኢትዮጵያ ተብለው ነግሰው ማለት ነው 17 ዓመታትን መርተው መተማ ላይ በተካሄደው ጦርነት ከመተማ ድርቡሽ ማለት ነው ወይ ደግሞ ማህዲስት ማለት ነው መጋቢት 2 1881 ድል ነስተው የተሰዉ ጀግና መሪ ናቸው ማለት ነው። በ1958 ዓመተ ምህረት የያዘው መልክ ነው። ይህንን እንግዲህ የላይኛው ልስኑ እየተበላሸ ሲያስቸግር ማለት ነው ልስኑን ተወግዶ ድንጋይን በሲሚንቶ እንዲጠበስ ተደርገዋል ማለት ነው። ከ1958 እስከ 2004 ድረስ ይህንን መልክ ይዞ ቆይተዋል። አሁን ያለው መልክ የዚህ ቤተ መንግስት ትክክለኛ original መልኩን ሲሆን እዚህ ጋር እንደምታዩት ማለት ነው እንግዲህ የነበረ ነው። ይህንን ደግሞ ከ1864 እስከ 1958 የዚህ ቤተ መንግስት የነበረው ትክክለኛ መልክ ነው። ስለዚህ በሁለተኛው እድሳት ወደ የመጀመሪያው ትክክለኛ original መልኩን እንዲመለስ ተደርገዋል ማለት ነው።
አምሮ ፒተር የማስታወስ ውድድር ጨዋታ በቃና 18ኛው ምዕራፋችንን መቀለ ከተማ እያካሄድን ነው። አሁን የምንገኘው የአፄ ዮሐንስ አራተኛ ቤተ መንግስት ውስጥ ነው። ጉብኝታችን እንዴት ነበር?
አሪፍ ነው በጣም።
በጣም ብዙ ታሪክ ነው የተማርነው አይደለ? ስንዞር።
አዎ።
እንዲያውም ይሄ እኮ የመጀመሪያ አስተዳደሩን ክፍል ነው። እንግዲህ እዛ ጋር የተለያዩ የቤተሰብ ክፍሎችን አይተናል። ሌላ ደግሞ የግብር መሰብሰቢያ እንደዚህ አይተናል። በጣም ደስ የሚል ታሪክ አለ።
በጣም በጣም።
እሺ፣ በበዓል ዙሪያ እንግዲህ እየተጨዋወትን ነው ያለን። የአብይ ጾምን 8 ሳምንቶች ነበረ መጀመሪያ የጠየቅኳችሁ። እስቲ ንገሩኝ።
ስምንቱን።
ስምንቱን እንዴት ነው የያዛችሁት? መጀመሪያ ግማሽ ግማሽ ነው ወይስ ሙሉ ሰው?
የያዝነው ቴክኒኩን እንኳን መካፈል አንፈልግም።
መናገር አንፈልግም ነው።
ስንጨርስ ስለ ቴክኒኩ discuss እናደርጋለን። የያዝነው ግን እሷ
የመጀመሪያ እሺ።
ዘወረደ፣ ቅድስት፣ ምኩራብ እና ደብረ ዘይት።
እሺ።
መጻጉዕ፣ ገብርኄር፣ ኒቆዲሞስ እና ሆሳዕና።
በጣም ጥሩ፣ አሪፍ። ፈጠን ባለ መልኩ ነው የተመለሰው። እንግዲህ ጮራ በደንብ ራይዘን እያደረገ ነው።
እንዲህ ይቀጥላል።
ካያችኋቸው ቅርሶች በጣም የወደድሽው ምንድን ነው? አንቺ ልጠይቅሽ።
እኔ አልጋ።
አልጋውን።
እኔም አልጋ።
አልጋው ደስ ይላል አይደለ? በክብሩ ነው ከፍታው ራሱ እያለ ከፍታው በጨመረ ቁጥር ክብር አለው ነው። እሺ፣ ወደ ጥያቄያችን እንመልስ። ብዙ distraction ሳላበዛባችሁ ስምንት የአብይ ጾምን ሳምንታት ነበር የነገርኳችሁ። ንገሩኝ።
ዘወረደ፣ ቅድስት፣ ምኩራብ እና ደብረ ዘይት።
እሺ። እሺ።
ምጻብ፣ ኒቆዲሞስ፣ ገብርኄር እና ሆሳዕና።
አሪፍ። እሺ፣ ጾም እንዴት ነበር? ጾማችኋል?
ግዴታ።
አሪፍ ነበረ። እሺ፣ የጠየኳችሁ ጥያቄ እንግዲህ ስምንት የአብይ ጾምን ሳምንታት ነው። ንገሩኝ። እሺ።
ዘወረደ፣ ቅድስት፣ ምኩራብ፣ ደብረ ዘይት።
እሺ።
ሁሉንም ጨርሰው።
ጫል መብትሽ ነው። እሺ።
መጻጉዕ፣ ገብርኄር፣ ኒቆዲሞስ፣ ሆሳዕና።
እሺ። እሺ፣ ጎበዝ። አሁን ደግሞ መቀለ ከተማ ላይ ያሉ 12 ሰፈሮችን ነው የምነግራችሁ ወይም የማሳያችሁ፣ የምነግራችሁ አይደለም። አንድ ደቂቃ ይሰጣችኋል። መልካም እድል። አራት። መልካም እድል። አምሮን ፒተር የማስታወስ ውድድር ጨዋታ በቃና 18ኛ ምዕራፋችን ደግሞ ልዩ ደግሞ የሆነው የትንሣኤ በዓል ዝግጅታችንም እንግዲህ በመቀለ ከተማ እያካሄድን ነው። አሁን የምንገኘው ግራንድ አዋሽ ቁጥር 2 ላይ ነው። እናመሰግናለን እንግዲህ ለተሰጠ መስተንግዶ እናንተን በጣም እናመሰግናለን። ጨዋታችን እየተጫወትን ነው። ሁለተኛ የጠየቅኳችሁ ጥያቄ ያው መልሱም በኋላ ላይ ነው የምትነግሩኝ። 12 የሆኑ በከተማ ውስጥ የሚገኙ ሰፈሮችን ነው የጠየቅኳችሁ አይደለ? እሺ፣ መጀመሪያ እንኳን አደረሳችሁ፣ እንኳን አብሮ ደረሰ አትባባሉ። እሺ፣ እንደዛ እናድርግ። እሺ፣ ቲክቶክ የሚሰሩ ሰው ልጆች አሉ ተብሎ ተነግሮኛል። እስቲ ማን ነው ቲክቶክ የሚሰራው ከዚህ ውስጥ? ማን ነው የሚሰራ? የለም? ሁለቱ ይሰራሉ።
አብዛኛው የቲክቶክ እንትን ነው።
TikToker ነው።
TikToker ነው።
በጣም አሪፍ። እሺ፣ እኔ ወጣቱ ላይ ደስ ደስ የሚለኝ ነገር አሁን ቲክቶክን በመጠቀም የተለያዩ ገቢዎችን እያስገኘ ነው፣ እንቅስቃሴዎች ይደረጋሉ። ያው ማህበራዊ ሚዲያን ከምንጠቀምበት አንጻር ብዙ ጊዜ ክርክሮች ይነሳሉ አይደለ? እስቲ እንደው ለእናንተም ለውይይት እንዲጠቅማችሁ ጥሩ ጥቅሙ ምንድን ነው? እኔ በጣም ጠንካራ tool ነው፣ እንደ marketing ም እንደ ማስታወቂያ tool ጠንካራነት አለው። ሌላ ደግሞ በተቃራኒው ትንሽ ያው ያዘናጋል። አንዴ ቁጭ ካሉ በቃ አይነሱም የሚል ነገር አለ። እስቲ ስኬት በጣም ቅድም ከካሜራ ውጭ እየተከራከረች ነበረ። ቲክቶክን የሚያክል የለም እያልሽ ነበረ።
Social media negative እና positive side አለው። Like እንዳጠቃቀምህ ነው እንጂ ለአንዳንዱ ሰው ይጎዳል፣ ለአንዳንዱ ሰው ደግሞ source of income ይሆናል። So እኔ social media እንደ source of income ነው። ከ community ጋር like ምግባባበት እንትን ነው እና ደግሞ like positive energy share የማደርግበት ነው።
share የምትደራረጊበት
So like social media ለክፉ ነገር ከተጠቀምክበት ይዞህ ገደል ይሄዳል። ካልሆነ ደግሞ like
የተለያዩ መረጃዎችን የምንቀባበልበትም ነገር ነው። ላሻም ኮሮና ለውጣ ነው የሚባለው። አንቺስ የምትጠቀሚው ምንድን ነው?
በቃ like
ቲክቶክ አለሽ አንቺ?
ኢንስታግራም።
ኢንስታግራም። ቲክቶክ ለምንድን ነው የሌለሽ? ቲክቶክ የለኝም ስትይ ስለነበር።
አይ እስከዛም የቲክቶክ አድናቂ አይደለም። ግን as she said before እንዳለችው እሷ ቲክቶክም ይሁን ማንኛውም social media activity ዎች በደንብ ከተጠቀምከባቸው ጥሩ ጥቅም አለ።
አሪፍ የሚሆኑበት ነገር አለ።
ካልተጠቀምከው ደግሞ
ያው እሺ። ሌላ እንግዲህ አሁን ደግሞ እስቲ የተሰጠው ጊዜ ላይ ደርሰናል። በዓልም አይደለ በጣም የተለያዩ ዘፈኖች እንግዲህ ስለ መቀለ ከተማ ተዘፍነዋል አይደለ? ማን ይዘፍንልኛል? ቃል በጣም ድምጿ ያምራል የሚል ነገር ማን የነገረኝ?
ዋሽተዋል።
ዋሽተዋል።
ውሸታቸውን።
ውሸታቸውን። እስቲ ማን ነው የሚችለው ዘፈን? እስቲ የምትችሉትን። ቆይ እሷ መልሳለች አይደል? አንድ መልስ እስቲ ለማን ልስጥ እድሉን? ቃል በኮ ቃል እያልኩ ነው። ቆይ እሱ ጋር መጣ። ቆይ እሱ እኮ ይመጣ። ቃል በቃ ምንድን ነው በጣም የምትወጂው እስቲ ስለ መቀለ ከተማ የተዘፈነ?
ግጥሙን አላውቀውም።
እሺ።
የአሚር ዳውድን መቀሌ የሚል ዘፈን።
እሱ ነው የምትወጂው። ግጥሙ ነገር አታውቂውም?
አላውቅም።
አንቺ የምትችይውስ? አንቺ መዝፈን የምትችይውን ነው እኮ የተባለ።
አይ ይቅርብኝ።
ይቅርብኝ።
የመቀለ ንቀት እንደሆነ አስተላልፍ።
ኧረ እንደዛ ነው። በቃ ምን ፈርተሽ ነው ወይስ ቆይ ዘፍነሽ አታውቂም?
አይ ድምፅ ላይ ብዙም ጎበዝ አይደለሁም።
አይ ድምፅ ተሰጥቶ የለሽም። እሺ አሪፍ። እስቲ ወደ እሱ እንመለሳለን። አብዛኛውን ጊዜ እንግዲህ የቡድን መዋቅራችን እኩል ወንድ እኩል ሴት ነበረ። ዛሬ በሴቶች dominate ተደርጋችኋል አይደለ?
ፍትህ ለወንዶች፣ ፍትህ ለወንዶች።
ፍትህ ለወንዶች ልትሉ ነው። አሪፍ። እሺ እስቲ ወደ አንተ ልምጣና ለአንተም ለወንድ ልጅም እድል መሰጠት ስላለበት በሚለው እስቲ ዘፈን ደግሞ አንተ ሞክር።
ድምፄ እንኳን ብዙም production እንዳልረብሸው።
ችግር የለውም።
ኧረ በስመ አብ ከባድ ነው። ቆይ የትኛውን ምርጫ ልስጥህ?
ደስ ያለህን።
ምርጫ ልስጥህ።
በቃ ስጠኝ እስቲ።
የዋሪ አለ፣ መቀለ ሽኮር የሚል፣ የአሚር ዳውድም አለ።
ቃል የምትወደው?
እ? ዓደይ መቀለ የሚልም አለ።
ዓደይ መቀለ
ከሶስቱ ምረጥ።
ሁለተኛውን እንግዲህ አሚር ዳውድ ሁለቱንም ላስብለው እየተባለ ነው። አዘጋጆች ከዛ ሆኖ ሁለት ሁለት እየተባለ ነው።
Measure ኡ የማይገናኝ ስለሆነ እየቀያየርኩበት ነው።
ሁለቱንም
Okay።
እሺ።
ከአሚር ዳውድ ጀምር።
ጀምር።
ነዊሕ እዋን ኮይኑ ከምዚኣ ወዲ ከምዚኣ ካብ ዓደይ ተፈልየ ለዕበየት ነዶ ከሜላ መቐለ ዘዕበየትኒ ወለሎ ተናፋቂት እያ ዓደየ ዘይትምኖ ዓደይ መቐለ ከሜላ ዜማ ናፍቆት ከዚመላ ዛወለላ ደረረረ።
እሺ፣ ሁለተኛውንም ድገም በዚሁ።
ሁለተኛው ቆይ measure ልቀይር።
Measure ቀይር።
Okay።
እሺ።
ነቲ ነቲ እንደይትፈሊ ንኹሉ ተኣሊ ሓቋፊት ሃብታምን ድኻን ፅድቂ ናታ ምዃን ዓዲ ጎይታይ ዓዲ እምበይተይ እመን ኣፎ መዓር ዝሕለዎ ፈተውቲ ሕውነት መቐለ ሽኮር መቐለ ሽኮር
መቐለ ሽኮር።
እሳን ህዝባን ትፍቀር፣ እሷና ህዝባ የምትፈቀር ከተማ ነው ያለችው።
በጣም አሪፍ። Thank you, thank you። በጣም እናመሰግናለን። ተጫውተናል። እንግዲህ በአጭሩም ቢሆን ለሁሉም ቡድኖች እንግዲህ ያው ተወዳዳሪዎችም መላው ደግሞ ለክርስትና እምነትም ተከታዮች መልካም የትንሣኤ በዓል እየተመኘን አሁን ወደ ተለመደው ጨዋታችን መሯሯጣችን እንቀጥላለን። ለመልሳችሁ ዝግጁ ናችሁ? እሺ፣ እንግዲህ 12ቱን በመቀለ ከተማ የሚገኙ ቦታዎችን እኔ ትነግሩኛላችሁ። በ team one ጮራ እንጀምራለን። መልካም እድል ለሁላችሁም፣ መልካም በዓል እንመኛለን።
Thank you.
አምሮ ፒተር የማስታወስ ውድድር ጨዋታ በቃና 18ኛው ምዕራፍና ልዩ የሆነው የትንሣኤ ፕሮግራማችንን በመቀለ ከተማ ግራንድ አዋሽ ቁጥር 2 ቀጥለናል። በጣም ስምሽን ስተዋወቅ ለየት ያለ ስም ስለሆነ ነው። ስምሽ ማን ነው?
ስሜ ስኬት።
ስኬት። እንዴት እንደመጣ ታውቂያለሽ? እንዴት እንደወጣልሽ ታሪክ ሰምተሻል?
አዎ፣ አባቴ ሴት መውለድ ይፈልግ ነበር እና ሁለት ታላላቅ ወንድሞች አሉኝ። ሁለቱም ወንዶች ናቸው እና በቃ ሶስተኛዋ ሴት ወልድ በጣም ደስ ይለኛል ምናምን እያለ ነበር እና ደግሞ በዛ ላይ ደግሞ የስራ ምናምን ነገር ነበረው ያቀደው። ከዛ እኔ ስወለድ ሁሉንም ነገር ተሳካ።
ተሳካ። እንኳን ደስ አላቸው። Okay፣ ስሞቹን 12 በተርታ ነው መጥራት ያለባችሁ። ዝግጁ ናችሁ?
አዎ።
የያዛችሁት እንዴት ነው? ለየት ያለ
ስለ ቴክኒኩ
በኋላ እናወራለን ነበር። እኔ እኮ ነኝ ጥፋተኛው።
ግን የ18ኛ ክፍለ ዘመን እንደሆነ።
ችግር የለውም። እሺ ቀጥል።
Okay።
እሺ።
እንጀምረው።
ማን ይጀምራል?
ከኔ ነው የሚጀምረው። ዳዕሮ፣
እሺ።
አድሓ፣ ዓይደር፣ እንዳ ገብርኤል፣ አዲስ ዓለም፣ 12 ቀበሌ።
ሓወልቲ፣ ደብረ ዳሞ፣ ዓዲ ሓቂ፣ ማይ ደገና፣ ዒላላ፣ ፈለግ ዳዕሮ።
እሺ። ጥሩ ነው በጣም፣ ጨብጠኝ እያለች ነው።
እኔ እኮ ከአንተ ነው እንትን።
በጣም አሪፍ። ተማሪ ሰራተኛ?
ተማሪ።
ተማሪ። ምንድን ነው የምትማሪው?
12ኛ
ክፍል። አንቺስ?
ተማሪ ነኝ። አብረን።
አብራችሁ 12ኛ አሪፍ።
12ኛ።
እስቲ ልክ ዩኒቨርሲቲ ስትገቢ ምንድን ነው መማር የምትፈልጊው?
Computer science።
Computer science።
Marketing።
Marketing። አሪፍ። እንግዲህ ሁለት ለየት ለየት ያሉ ሙያተኞች እናገኛለን ብለን እንጠብቃለን። አሪፍ። እሺ፣ 12 የሰፈር ስሞች ነበር የጠየቅኳችሁ ከጨዋታችን በፊት፣ ንገሩኝ።
ዳዕሮ፣ ዓድሓ፣ ዓይደር፣ ዓደስላም፣ እንዳ ገብርኤል፣ 12 ቀበሌ።
እሺ።
የኔ ሓወልቲ፣ ደብረ ዳሞ፣ ዓዲ ሓቂ፣ ማይ ደገነ፣ ዒላላ፣ ፈለግ ዳዕሮ።
አሪፍ። እሺ፣ ለምንድን ነው መዝፈን ያቃተሽ ቃል?
ሳላስበው ስለሆነ ነው።
ጥያቄ
ተዘጋጅቼ ምናምን ሲሆን።
አንተስ ትንሽ?
አይ፣ እኔ እንኳ ድምፄ ለዘፈን አይሆንም።
አይሆንም?
ብስሩ።
ትፈራለህ? ሌላ ምን ተሰጥቷለሽ ከዘፈን ሌላ? እንደው አንድ እድል ልስጥሽ ብልሽ ግጥም፣ ተውኔት ልበል መመዣ። ተማሪ ናችሁ? አንተም? እሺ፣ አሪፍ። 12 ሰፈሮችን ነበረ ያሳየኋችሁ። እስቲ ጥሩ ነው።
አዲሓ፣
እሺ።
ዓይደር፣ ዳዕሮ፣
እሺ።
እንዳ ገብርኤል፣ አዲስ ሰላም፣ 12 ቀበሌ።
ሓወልቲ። ሓወልቲ።
እሺ።
ዓዲ ሓውሲ።
እሺ።
ዓዲ ሓቂ። ዒላላ።
እሺ።
ማይ ደገና። ማይ ደገና።
ፈለግ ዳዕሮ።
ፈለግ ዳዕሮ። ያ፣ ፈለግ ዳዕሮ።
አግኝታለች። ከጎኑናል እንዳለች አንድ ቡድን ስለሆናችሁ መተጋገዝ ትችላላችሁ። አሁን ደግሞ በዓለማችን ታሪክ ውስጥ በጣም አጫጭር ዕድሜ ያላቸው 10 ሀገራት ነው ማሳያችሁ። ለዚህም 1 ደቂቃ ሰጣችኋለሁ። መልካም እድል። 5፣ 4፣ 3፣ 2፣ 1። ጨርሳችኋል። መልካም እድል guys።
አእምሮ ፒተር የማስታወስ ውድድር ጨዋታ በቃና 18ኛ ምዕራፋችንን በመቀለ ከተማ እያካሄድን ነው። ጮራ።
ጮራ።
Distraction ምንድን ነበር የተጫወታችሁት? አንቺ ስትጮይ ነበረ በ VR ኡ አይደል?
አዎ።
ያዙኝ ልቀቁኝ ምናምን ቆንጥ እንዴት ነበረ?
በጣም like distract ያደርግ ነበር።
አይደለ?
Yeah.
አንተስ ምንድን ነበር የተጫወትከው?
አይ፣ እኔ እንኳን መኪና ነበር።
መኪና ነበር የነዳው?
አዎ።
እሺ፣ አይ አንተ ትንሽ ቀለል ይላል። አሪፍ። እሺ፣ በዓለም ሀገራት ታሪክ ላይ በጣም ከተመሰረቱ አጭር እድሜ ያላቸውን ሀገራት 10 ነበር ያሳየኋችሁ። እስቲ ጥሩልኝ።
ደቡብ ሱዳን፣
እሺ።
ሞንታጃርጎ፣
እሺ።
ሰርቢያ፣
እሺ።
ቼክ ሪፐብሊክ And
እሺ።
ስሎካርቢያ።
ስሎካርቢያ።
እ?
ስሎካርቢያ።
ስሎካርቢያ።
አምስተኛ ማለት ነው።
አምስተኛ ስሎካርቢያ።
ኤርትራ፣ አዘርባይጃን፣ ሰርቢያ፣ ክሮሺያ፣ ናሚቢያ።
እሺ። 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 አሪፍ። ብጎበኙ በጣም ደስ የሚላችሁ ሀገር፣ ብጎበኙት በጣም ደስ የሚላችሁ ሀገር ምንድን ነው?
ከኢትዮጵያ ነው ወይስ?
ደስ ያለሽ። ኢትዮጵያም እኮ ብዙ ብዙ የሚታይ ነገር አላት፣ ብዙ ቅርስ አለን አይደለ?
አዎ።
ግን ባየው ብለሽ የምትመኙት?
ያው ሀረር ደስ ይለኛል።
ሀረር።
እውነት ደስ ይለኛል።
እኔ ላሊበላ።
ላሊበላ። አሪፍ። እሺ፣ በዓለም ታሪክ ላይ እንግዲህ ከተመሰረቱ በጣም አጭር እድሜ ያላቸው ሀገራት ነበር ያሳየኋችሁ። 10 ነበሩ። ምን ያህል ይዛችኋል?
የመጀመሪያው ደቡብ ሱዳን፣ አልማኒያ፣ ሰርቢያ፣ ቼክ ሪፐብሊክ።
እሺ። እሺ።
አምስተኛው I think ኔይማር ነው ምናምን፣ ኔይማር ነው እንደዛ አይነት ኔይማር or ኔይማር።
እሺ።
እሺ፣ ስድስተኛው ኤርትራ፣ ሰባተኛው አዶሪያ፣ ስምንተኛው ሰርቢያ፣ ሰባተኛው ክሮሺያ፣ ዘጠኛው ነው ክሮሺያ።
ሰርቢያ፣
አዎ፣ 9 ክሮሺያ።
10ኛ
አስታውሽ።
ናምቢያ።
እ?
ናምቢያ።
ናምቢያ። እሺ፣ የስማችሁን ትርጉም እስቲ ንገሩኝ። የቡድን team ኣችሁ።
አዎ፣ ቅያ ማለት ያው ነገር ነው፣ ያው ታሪክ ማለት ነው።
ቅያ ማለት ታሪክ ማለት ነው። ታሪክ አለን ነው እያላችሁ ያላችሁ።
ታሪክ ለመስራት ነው።
ታሪክ ለመስራት ነው የመጣነው።
ለመስራት ነው የመጣ።
Nice፣ አሪፍ። እንግዲህ ታሪካቸው አጭር ልበል፣ እንደዛ ሲባል እንግዲህ በጣም ማሳጠር አይደለም፣ ግን እድሜያቸው አጭር የሆኑ ሀገራትን 10 አሳይቻቸዋለሁ አይደለ? ንገሩኝ እስቲ።
እሺ።
ጀምር። ማን ይጀምር? እሺ።
ደቡብ ሱዳን።
እሺ።
ቀስ እያልሽ።
እያስታወስሽ።
እያስታወስሽ።
ሁለተኛ ምን ነበር?
ሁለተኛ እኔ እንጠይቅሽ ቃል። እሺ።
ክሮሺያ።
እሺ።
ሰርቢያ።
እሺ።
ቼክ ሪፐብሊካን።
እሺ።
ሳኮሎቪያ፣ ሳኮቪያ።
እሺ።
ብቻ ስሙ አይያዝም።
አያያዝም።
አላውቀውም፣ ሰምቼ አላውቅም።
እሺ።
ኤርትራ፣ አርቦኒያ፣
እሺ። እሺ።
ሰርቢያ፣
እሺ።
ብሪታንያ
እሺ።
And አርማኒያ።
አርሜኒያ። እሺ፣ አሪፍ። በዚህ ይያዝላችኋል። አእምሮ ፒተር የማስታወስ ውድድር ጨዋታ በቃና 18ኛው ምዕራፋችንን በመቀለ ከተማ እያካሄድን ነው። አሁን ደግሞ የፋንታ bonus round ደርሰናል። የፋንታ bonus round ጥያቄዎቻችን እንግዲህ ከተወዳዳሪዎቻችን ጋር እንሰማለን። የፋንታ bonus round ማን አሸናፊ እንደሚሆን አብረን የምናየው ይሆናል። እኔም ማነብላችሁን ከዛ በኋላ እናንተ የምታዩትን የአፄ ዮሐንስ አራተኛ ጥሪ ነው፣ ለጦር ጥሪ ያደረጉትን ነው። የኢትዮጵያ ልጅ ሆይ ልብ አድርገህ ተመልከት። ኢትዮጵያ የተባለችው አንደኛ እናትህ ናት፣ ሁለተኛ ክብርህ ናት፣ ሶስተኛም ሚስትህ ናት፣ አራተኛም ልጅህ ናት፣ አምስተኛም መቃብርህ ናት። እንግዲህ የእናት ፍቅር፣ የዘውድ ክብር፣ የሚስት ደግነት፣ የልጅ ደስታ፣ የመቃብር ከባቲነት እንደዚህ መሆኑን አውቀህ ተነስ ብለው ነበረ ጦራቸውን የጠሩት። ይህንን እንግዲህ ለእናንተ መሸምደድ።
ይህንን መሸምደድ።
አዎ።
No, no.
15።
ኣጽንዐየን ሰን ኢማይ ኣን ሒዘየን እየ።
አምስት፣ አራት፣ ሶስት፣ ሁለት። እሺ፣ መልካም እድል እላለሁ። አሁን እንግዲህ የዚህኛውን ጥያቄ distraction የምናደርገው እንግዲህ ያው የመስቀል ክብረ በዓል የሚከበርበት ቦታ ላይ ነው ያለነው። እዛች ጋር ትንሽ walk አድርገን ጨርስና የመስቀል ክብረ በዓልን እንደ ትንሣኤ በዓል እንደሆነ በደንብ ለማስረዳትም እንዲመቸን አድርገን እንወጣና walk ም አለው። ከዛ walk እያደረግን እንሄድና እዛ ላይ በተራ በተራ መልስ እንሰጥና ማን አሸናፊ እንደሚሆን እናውቃለን። ውሏችን እንዴት ነበረ? ኧረ አይደለም፣ ቆይ ውሏችን እንዴት ነበረ?
ነዊሕ እዋን ኮይኑ ካብ ዓደይ ተፈልየ፣ ዘዕበየትኒ ኣዶ ኸሜላ መቐለ። ነዊሕ እዋን ኮይኑ ካብ ዓደይ ተፈልየ፣ ዘዕበየትኒ ኣዶ ኸሜላ መቐለ።
አሁን እኔም ብዬላችሁ ለእናንተም አንድ ደቂቃ ሰጥቼ ያሳየኋችሁ የዮሐንስ አራተኛን የጦር ጥሪ መልእክት ነበረ። እስቲ በሉልኝ።
አዎ፣ ከስር ግን ዜማ ብታስገቡበት የሆነ፣ አዎ፣ በደንብ በነጋሪት ሲመታ ምናምን።
እንደ የሆነ በ classical በነጋሪት ሲመታ
አዎ። እሺ።
እሺ። የኢትዮጵያ ልጅ ሆይ ልብ አድርገህ ተመልከት።
እሺ።
ኢትዮጵያ የተባለችው አንደኛ እናትህ ናት፣ ሁለተኛ ክብርህ ናት፣ ሶስተኛ ሚስትህ ናት፣ አራተኛ ልጅህ ናት፣ አምስተኛ መቃብርህ ናት።
እሺ።
ስለዚህ የእናት ፍቅር፣ የዘውድ ክብር፣ የሚስት ደግነት፣ የልጅ ደስታ፣ የመቃብር ከባቲነት መሆኑን አውቀህ ተነሳ።
አንበሳ በጣም bro። ይሄ እንግዲህ በዜማ ነው የሚደረግላችሁ። እሺ።
አፄ ዮሐንስ አምስተኛ እንዳይለኝ ግን
ቻው guys። በረዳችሁ አይደል?
በጣም።
ይችኛዋ ትንሽ ከፍታ ላይ ስለሆነ በደንብ ንፋስ አለ፣ ብርድ አለ። ስለዚህ ቶሎ ጨርሰን ማን አሸናፊ እንደሚሆን እናውቃለን። ምን ያህል ታስታውሳላችሁ? አፄ ዮሐንስ አራተኛ ንግግር
ያለውና የኢትዮጵያ ልጅ ሆይ ልብ አድርገህ ተመልከት። ኢትዮጵያ ላንተ አንደኛ እህትህ ናት፣ ሁለተኛ ክብርህ ናት፣ ሶስተኛ ሚስትህ ናት፣ አራተኛ ልጅህ ናት።
አምስተኛ መቃብርህ ናት። የእናት ፍቅር፣ የሚስት ክብር፣ የልጅ ፍቅር፣ የመቃብር ዘንባባ መሆኗን አውቀህ ተነሳ።
አምነህ ተነሳ።
አምነህ እሺ፣ በዚህ እንይዛለን እንግዲህ አንድ ላይ መጨረሻ እንግዲህ እነሱ ደግሞ የሚሉት እንሰማና አንድ ላይ ሰብሰብ ብለን ማን አሸናፊ እንደሆነ እናውቃለን።
ተነሳ።
መልካም እድል።
እሺ።
ከኢትዮጵያ ንጉሥ ማንን ትወዳላችሁ ብዬ ብጠይቅ በዚህኛው ጥያቄ ትንሽ ይከብዳል። እሺ፣ የአፄ ዮሐንስ አራተኛን ንግግር ነበረ እኔም አንብቤላችሁ ለእናንተ የሚያሳያችሁ የነበረው። እስቲ መልሳችሁ የመጨረሻ መላሾቻችን ናችሁ። የመጨረሻ የምንቀበለው መልስ የእናንተ ይሆናል። ማን አሸናፊ ይሆናል? እስቲ ጀምሩልኝ።
የሀገሬ ሕዝብ ሆይ፣ ኢትዮጵያ ላንተ አንደኛ እናትህ፣ አንደኛ እናትህ፣ ሁለተኛ ክብርህ፣ ሶስተኛ ሚስትህ፣ አራተኛ ልጅህ፣ አምስተኛ መቃብርህ ናት።
እሺ፣
እናም የእናት ደግነት፣ የክብር ዘውድ፣ የልጅ ፍቅር፣ የመቃብር አክታሚነትን አውቀህ ተነሳ።
እሺ፣ በዚህ እንይዛለን። እንግዲህ አዘጋጆች ውጤት እንሰራና እነግራችኋለን። መልካም እድል guys። አእምሮ ኮምፒውተር የማስታወስ ውድድር ጨዋታ በቃና 18ኛ ምዕራፋችንና እንግዲህ የትንሣኤ በዓል አከባበርን በመቀለ ከተማ እያካሄድን ነበረ። አጠናቀናል፣ ጨርሰናል። ከነዚህ ወጣት ልጆች ጋር ስሯሯጥ ነበረ። የበዓል ጥያቄ ተጫወትን፣ አዘፈን ነው ብዙ ነገር አሪፍ ነበር ውሎ።
በጣም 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 ወደነዋል።
ለራሳችሁ ቆንጆ የሆነ የበዓል አከባበርን በዙ አሳልፈናል። አራት ጥያቄዎች ነበረ የተጠየቁት። የመጀመሪያው ዙር ጨዋታችን የጥያቄያችን 8 የአብይ ጾምን ሳምንታት ነበረ። ማንም ያስታውሳል? ልጠይቃችሁ። እሺ። ስለዚህ ዘወረደ፣ ቅድስት፣ ምኩራብ፣ ደብረ ዘይት አይደለ፣ መጻጉዕ፣ ገብርኄር፣ ኒቆዲሞስና ሆሳዕና። እሺ፣ ይህንን እንግዲህ በትክክል የመለሱት ቲሞች ልበል። አንደኛ team one በሙሉ በትክክል በመመለስ አንደኛ ሆነዋል። ሁለተኛ team ትንሽ በቃ የተሳሳታችሁት ገብረሄርና መጻጉዕ ላይ እና ኒቆዲሞስን ትንሽ አዘበራርቃችሁ ነበር የመለሳችሁ። ስለዚህ ያው እሷ ትቀነስባችኋለች። እናንተም በትክክል ነበር የመለሳችሁት ከሆኑ ቃል ግድፈቶች ውጭ አይደለ? ሁለተኛ ምንድን ነበር ጥያቄው የሚያስታውሰኝ? ያ ሰፈሮች ላይ አይደለ? ሰፈሮች ላይ እንግዲህ የት ሰፈር ልጆች ናችሁ ብዬ አልጠየቅኩም፣ ግን ያው በደንብ በዘፈን በምን በምን ተደርጎ ነበር አይደለ? የእናንተ የተወሰነ ስትጀምሪ የመጀመሪያ የሳትሻቸውን አይደር ነው አይደለ? እሱ አድሃርን ወደ ሶስተኛ መተሹ ነበር ቃል አይደለ? እሷ ነጥብ እንድታስጥል ለምን ስናገርም የነበረው በ order ነበር አይደለ? እናንተም ጋር ደግሞ ስንመጣ ያለው እንደ ገብርኤልንና አዲ እስላምን አቀያይራችሁት ነበር team two ላይ አይደለ? ትዝ አላችሁ አይደለ? እሱ ነገር እሺ፣ እሱን አለ። Team one እንግዲህ ምን አድርጓል? ይሄንንም በትክክል በተርታ በመቅጣት 2-0 እየመራ ነበር። ሶስተኛ ላይ አጭር ታሪክ ያላቸው ሀገራትን ነበረ። ሁለቴ ሰርቢያን ሁለቴ 3 እና 8 ላይ አውቀን 3 3 ብለን ተቀምጦ ነበረ። ግን እሱን ከሀገር ስም በመግደፍም በምንም ሶስቱም team ኦች ከሞላ ጎደል ተገዳድፎ ስለሆነ 0 ብለን እንይዘዋለን። አራተኛ ላይ የአፄ ዮሐንስን በጣም በሚገርም ሁኔታ ያለ ቃል ግድፈት የመለሰው አሁንም ማን ልበል? Team one ነው። ስለዚህ በነበሩት አራት ዙር ውድድሮች ከአራቱ ዙር ውድድሮች ሶስቱን በሙሉ በመመለስ አሸናፊ ሆናችኋል። እንኳን ደስ አላችሁ። መልካም በዓል። እንግዲህ በዚህ ውድድር እንግዲህ 10,000 ብር ተሸላሚ አድርገን 10,000 ብር እንሸልማችኋለን። Thank you so much። እንግዲህ በጣም እናመሰግናለን ላደረጋችሁልን አቀባበል እያልን መልካም በዓል ደግሞ እየተመኘን በየትኛውም እንግዲህ የህይወት መስክ የምትተዋወቁ ሰዎች ጥንድ ጥንድ እየሆናችሁ መጥታችሁ መወዳደር ትችላላችሁ። የማስታወስ ችሎታችሁን ወደ ገንዘብ መቀየር ትችላላችሁ ብለን እንጋብዛችኋለን። እስከሚቀጥለው ሳምንት መልካም ጊዜ፣ መልካም በዓል።